ተመልሰናል አድማጮቻችን፣ የአጋሮቻችንን መልእክት ሰምተናል። ወደ መጀመሪያው ጉዳያችን ለፍ የስሚዝሮውን ጉዳይ እንመልከት። 10 ቁጥር መለያ የለበሰው ስሚዝሮ ከ10 ዓመቱ ጀምሮ ካደገበት አርሰናል ወጥቷል። አሁን ወደ ፉልሃም ተቀላቅሏል። ይህንን ጉዳይ እንመልከተው። በእርግጥ በአርሰናል በቂ የሆነ የመሰለፍ እድል የተሰጠው አይደለም። እሱ በሚጫወትበት ቦታ ላይ ጥራት ያላቸው ተጫዋቾች መኖሩ እንግዲህ ብዙ እድሎች እንዳያገኝ አድርጎታል። ግን ደግሞ ስሚዝሮ የመሰለፍ እድል ሲያገኝ በተለይ የሆነ ጊዜ በጣም ጥሩ ተጫዋች መሆኑን በተደጋጋሚ ተመልክተናል አይደል? ግን ደግሞ ለአርሰናል ደጋፊዎች የሚያስደስት ዜና አይደለም። ይህንን ጉዳይ እንመልከተው።
አዎ፣ ለአርሰናል ደጋፊዎች የሚወዱት ተጫዋች ስለነበር የአርቴታ ፕሮጀክት ገና ጠዋት ላይ መሰረቱ ሲጣል የዛ ቡድን ቁልፍ ተጫዋቾች ከነበሩት መካከል አንደኛው ስለነበር እና ደግሞ አሁን ያለበት እድሜ በዚህ ሳምንት ነው 24 ዓመት የሆነው። ተጫዋቾች ወደ ወርቃማ የእግር ኳስ ሕይወታቸው የሚንደረደሩበት እድሜ ነው 24 ዓመት። ከወጣትነት የቡድኑ ወጣት ተጫዋቾች ከሚባሉት መካከል ከፍ ወዳለ፣ አሁንም 24ም ወጣት ነው፣ ግን ከ24 ዓመት በኋላ ደግሞ ተጫዋቾች የበለጠ consistency ማሳየት የሚጀምሩበት እድሜ ነው። በዚህ እድሜ ነው ይሄ ተጫዋች ከአርሰናል የሚለቀው። ቁጭት አለ። የ one of our own ይሏቸዋል ደጋፊዎች። ከራሳቸው አካዳሚ የወጡ ተጫዋቾች ከልጅነታቸው ጀምሮ፣ ከ18 ዓመቱ ጀምሮ ለአርሰናል ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ ላለፉት 4-5 ዓመታት እሱና ቡካዮ ሳካ፣ ሌሎቹም ሪስ ኔልሰን በቀደም ያነሳናቸው ተጫዋቾችም ከክለቡ አካዳሚ፣ እንግዲህ አርሰናል የዋንጫ ቡድን ሲሰራ የቻምፒየንስ ሊግ ገንዘብ አግኝቶ አይደለም ወይ የቻምፒየንስ ሊግ ተሳትፎ ከሚሰጠው ትሩፋት ተነስቶ አይደለም ቡድኑን የገነባው። ወደ ቻምፒየንስ ሊግ ስፍራም ወደ ዋንጫ ፉክክርም ሲንደረደር በአብዛኛው በሄል ኤንድ ተጫዋቾች ነው ይህንን ማድረግ የቻለው፣ ሄል ኤንድ እና ሌሎች ተጫዋቾችን በመቀላቀል። እና ከነዚህ መካከል ባለፈው ስለ ሌሎቹ ተጫዋቾች አነሳ ነበር፣ ግን ኤሚል ስሚዝሮ፣ ሪስ ኔልሰን፣ ኤዲ ንኬቲያ፣ ጆ ዊሎክ እንዲህ እንዲህ አይነት ተጫዋቾች በመጀመሪያዎቹ የአርቴታ ዓመታት ውስጥ የወደፊቱ የአርሰናል ቡድን የሚገነባባቸው ግን ከዛው ከአርሰናል አካዳሚ የወጡ ተጫዋቾች ናቸው። እና እነዚህ ተጫዋቾች በአርሰናል ዋናው ቡድን ውስጥ ሲጫወቱ ትርጉም ያለው የጨዋታ እድሜ ሲያገኙ የማየት ተስፋ ነበር። ግን እግር ኳስ እንደዛ አይሰራም እና የተጫዋቾችም የእድገት መንገድ linear አይደለም። የተለያየ የእድገት መንገድ ነው ያላቸው። አሁን በቡካዮ ሳካና በኤሚል ስሚዝሮ መካከል ያለው የተራራቀ የእግር ኳስ እድገት በተለያዩ ነገሮች ሊብራራ የሚችል፣ አንዳንዶቹ በእድለቢስነት ነው። ለምሳሌ ኤሚል ስሚዝሮ በጉዳቶች እድለኛ አልነበረም። ቡካዮ ሳካ ይሄ ነው የሚባል ወራትን ከሜዳ ያራቀ ጉዳት አልገጠመውም። ኤሚል ስሚዝሮ እንዲጫወት በሚፈለግበት ቦታ ላይ አርሰናል የተትረፈረፈ አማራጭ አለው። ቡካዮ ሳካ ቢጎዳ ለዛ የሚስማማ ተጫዋች የለውም አርሰናል። ስለዚህ ሁሌም ቡካዮ ሳካ ላይ dependent ነው። ስለዚህ የተጫዋቾች እድገት linear ነው ማለት አይቻልም፣ ወይም አንድ አይነት አይደለም። የተለያየ የእድገት መንገድ ይከተላሉ ተጫዋቾች። አሁን በዚህ በተጠናቀቀው የውድድር ዘመን ለአርሰናል 353 ደቂቃ ብቻ ነው የተጫወተው። ሶስት ጨዋታ ብቻ ነው ባለፉት ሁለት የውድድር ዘመናት የጀመረው። አይ በጉዳት ምክንያት ከሜዳ ርቆ ነው እንዳይባል በአብዛኛው እንዲያውም በእግር ኳስ ሕይወቱ እንደዚህ fit ሆኖ አያውቅም እየተባለ ጭምር፣ ግን አርሰናል አሁን የዋንጫ ተፎካካሪ ስለሆነ ከሱ የበለጠ የጥራት ደረጃ ላይ የሚገኙ ተጫዋቾችን በእያንዳንዱ ጨዋታ ሊያውም እስከ መጨረሻው ሳምንት ድረስ የፕሪምየር ሊጉ አሸናፊ ማን እንደሆነ በእርግጠኝነት ለመናገር በሚቸግርበትና ከማንቸስተር ሲቲ ጋር አንድ ለአንድ አንገት ለአንገት በተናነቀበት በዚህ የውድድር ዘመን እርግጠኛ ባልሆነባቸው ተጫዋቾች ላይ rotate ማድረግ አይችልም። ስለዚህ ሁሌ ኦዴጋርድ መሰለፍ አለበት፣ ሁሌ ዴክላን ራይስ መሰለፍ አለበት። ብዙ rotate አላደረገም ሚኬል አርቴታ። በአጠቃላይ rotate ሲያደርግም ጥቂት ነው rotate የሚያደርገው። እንዲያውም በተጠናቀቀው የውድድር ዘመን ሁለቱን ተጫዋቾች ብቻ ልውሰድ። በዚሁ የዝውውር ገበያ ከአርሰናል ይወጣሉ ተብለው የሚጠበቁ ሁለት ተጫዋቾች፣ ኤሚል ስሚዝሮ ያው አንዳንድ formality ዎች ነው የሚቀሩት፣ የሕክምና ምርመራ ማድረግ አለበት። አሜሪካ ከሚገኘው የአርሰናል ካምፕ ወጥቷል ተብሏል። ስለዚህ ወደ እንግዲህ ውቅያኖስ አቋርጦ ወደ እንግሊዝ ይመለሳል። የሕክምና ምርመራውን ያደርጋል። ዝውውሩ ሊጠናቀቅ ይችላል። አርሰናል መጀመሪያ 27 ሚሊዮን ፓውንድ ያገኛል። ግን 7 ሚሊዮን ፓውንድ አብዛኛው ሊሳካ የሚችል add-ons ይኖረዋል። ስለዚህ 34 35 ሚሊዮን ፓውንድ ነው እየተባለ ያለው። በአርሰናል ታሪክም የምንጊዜም ውዱ ሽያጭ ይሆናል። ብዙ ገንዘብ የተገኘበት ተጫዋች ይሆናል። በዛ ላይ የአካዳሚ ተጫዋች ስለሆነ pure profit የሚባለው ነው፣ ንጹህ ትርፍ ነው ደግሞ እዚህ ላይ። እሱ ባለፈው የውድድር ዘመን 353 የፕሪምየር ሊግ ደቂቃዎችን ሲጫወት ለምሳሌ ኔልሰን፣ ሌላኛው በዚሁ የዝውውር ገበያ ከክለቡ ሊለቅ የሚችለው ተጫዋች፣ 268 ደቂቃ ነው የተጫወቱት።
በውድድር ዘመኑ አብዛኛውን ጊዜ ሜዳ ውስጥ ያልነበረው ቶማስ ፓርቴ የተሰለፈባቸው ደቂቃዎች ድምር ከሁለቱ ተጫዋቾች በድምር የበለጠ ሜዳ ውስጥ አሳልፏል። ስለዚህ ለእነዚህ አካዳሚ ተጫዋቾች በአርሰናል ውስጥ ያለው የፉክክር መጠን ምን ያህል ከፍ እያለ እንደመጣ የሚያሳይ ነው። ስለዚህ አንዳንድ ጊዜ አርቴታ ቀይሮ ሲያስገባቸው ይሄ ነገሩ desperate ሲሆን፣ የመጨረሻ ደቂቃ ጎል ለማግኘት ጥረት በሚደረግበት ጊዜ፣ አርሰናል በአንገብጋቢ ውጤት ሲፈልግ፣ ለምሳሌ ከፉልሃም ጋር ለአቻነት ጎል እየተጫወተ በነበረበት ጊዜ እንዲህ አይነት አጋጣሚዎች ላይ ነው እንደ ኤሚል ስሚዝሮ አይነት ተጫዋቾች ሲገቡ ያየነው። ወይም በወረቀት ደረጃ ቀለል ያሉ ጨዋታዎች ሲኖሩ ነው ኤሚል ስሚዝሮ ሲሰለፍ ያየነው። ሬስ ኔልሰንም የመጫወት እድል ሲያገኝ ያየነው። ሬስ ኔልሰንም ባለፉት 3 የውድድር ዘመናት አንድ የፕሪምየር ሊግ ጨዋታ ብቻ ነው የጀመረው። ስለዚህ ኤሚል ስሚዝሮን በነጠላውን ማየት ይቻላል። ግን ደግሞ በአጠቃላይ አርሰናል አሁን ለዋንጫ የሚጠበቅ ቡድን ወደ መሆን ከፍ ስላለ፣ የቻምፒየንስ ሊግ regular ቡድን ወደ መሆን እየተንደረደረ ስላለ ለእነዚህ ተጫዋቾች ፉክክሩ እነሱ ሲጀምሩ እንደነበረው አይደለም። አሁን ባለፈው ክረምትም ስሚዝሮ ከአርሰናል ሊወጣ ይችላል ተብሎ ቼልሲ ፈላጊው ነበር፣ ምሳ ታስታውሺ እንደሆነ። በኋላ ሌሎች ኮል ፓልመርን ገዛ እንጂ አርሰናልን አነጋግሮ ነበር። በተለይ ደግሞ በካይ ሃቨርትስ ጉዳይ ላይ ንግግር ስለነበራቸው በወቅቱ ይህንን ተጫዋች ወደ ስታምፎርድ ብሪጅ የመውሰድ ፍላጎት ነበራቸው። ያ ሳይሆን ቀርቷል። ለረጅም ጊዜ ከሜዳ 500 ቀን ጨዋታ ሳይጀምር አሳልፏል። በዚህ የውድድር ዘመን፣ በተጠናቀቀው የውድድር ዘመን አንድ የሊግ ካፕ ጨዋታ ላይ የመሰለፍ እድል በመጀመሪያ አሰላለፍ ውስጥ በአርቴታ እስኪሰጠው ድረስ 500 ቀናትን የመጀመሪያ አሰላለፍ ውስጥ ወይም አንድ አመት ተኩል ገደማ ሳይጫወት ቆይቷል። እንግዲህ የመጀመሪያዎቹ አመታት ላይ ግን ሚኬል አርቴታ ያለምንም ጥርጥር የመጀመሪያ አሰላለፉን ሲወስን ስማቸው መጀመሪያ ከሚጻፉ ተጫዋቾች መካከል አንደኛው የነበረ ነው ይሄ ተጫዋች። ይሄ ውድድር ዘመን ሲጀመር ግን የመጀመሪያዎቹ ስምንት ጨዋታዎች ላይ ብቻ በድምር 25 ደቂቃ ብቻ ነው የተጫወተው። ጥቂት ጥቂት ብቻ የመሰለፍ እድል ያገኝ የነበረ ተጫዋች ነው። ቅድም እንዳልኩት በጣም desperate ሲሆን ጨዋታው፣ አርሰናል ጎል በመጨረሻ ደቂቃ ማግኘት ሲፈልግ ቀይሮ የሚያስገባቸው አይነት ተጫዋቾች ናቸው። እንደዚህ አይነት ተጫዋቾች የዚህ የብሽሽት ጅማት መበጠስ ገጥሞት ነው እንግዲህ መጀመሪያ ከባድ ጉዳት ከአርሰናል የመጀመሪያ አሰላለፍ ውጪ እንዲሆን ያደረገው። ለነገሩ ይሄ የጉዳት አይነት አንዳንድ ይሄ blessing in disguise የሚሉት ስውር በረከት እንደሚባል አይነት ያ የገጠመው ጉዳት ለረጅም ጊዜ ከ teenager ነቱ ከልጅነቱ ጀምሮ ያስቸግረው የነበረውን ጉዳት በዛው ለመቅረፍ አግዟል ይላሉ። ግን ሲመለስ ግን ቦታው ታጥቷል። ለመጀመሪያ ኦፕሬሽኑን ሲያደርግ ወይም ቀዶ ሕክምናውን ሲያደርግ ለ4 ወር ነበር ከሜዳ የራቀው። እንግዲህ በ2021 22 የውድድር ዘመን የሚኬል አርቴታ ቡድን መሰረቱን በሚጥልበት የውድድር ዘመን፣ ለቻምፒየንስ ሊግ ስፍራ በተጫወተበት፣ መጨረሻ ላይ በመጨረሻው ሳምንት በቶተንሃም በተበለጠበት በዚያ የውድድር ዘመን እና የአርሰናል ደጋፊዎችም ለመጀመሪያ ጊዜ የአርቴታን process ለማመን የቻሉበት የውድድር ዘመን ላይ በጣም ቁልፍ ተጫዋች ነበር። 33 ጨዋታዎች አድርጎ 10 ጎሎች ያስቆጠረ፣ ከቡካዮ ሳካ ጋር የወደፊቱ የአርሰናል የማጥቃት መሪ ይሆናል ተብሎ ይጠበቅ የነበረ ተጫዋች ነው። እሱ ከሜዳ በራቀበት ጊዜ ግን አርሰናል በታክቲኩ በኩል ለውጦች ያደርግ ነበር። በሱ ቦታ ሌሎች ተጫዋቾች መምጣታቸው ቀጥተኛው የኤሚል ስሚዝሮ አደጋ ቢሆንም ግን እሱ ለአርሰናል ሲጫወትና ከሱ ጉዳት በኋላ አርሰናል ይከተል የነበረው ታክቲካዊ አቀራረብ የተለየ ነበር። ለምሳሌ እሱ በተጎዳበት ከጉዳቱ ለማገገም rehabilitation ውስጥ በነበረበት ጊዜ አርሰናል ኦሌክሳንደር ዚንቼንኮን ገዛ ከማንቸስተር ሲቲ። በቀደም ጥቂት አንስቼዋለሁ። ኦሌክሳንደር ዚንቼንኮ ከኬረን ቲየርኒ ወይም ኤሚል ስሚዝሮ የአርሰናል የመጀመሪያ አሰላለፍ ውስጥ ደጋግሞ ይካተት በነበረበት ጊዜ የግራ ክንፍ አጥቂ ሆኖ ነበር ይጫወት የነበረው። ከግራ ይነሳል እሱ፣ ቡካዮ ሳካ ከቀኝ ይነሳል። አንድ center forward አለ፣ ወይ ኦባሚያንግ ወይ ላካዜት ይጫወቱ ነበር። በተለይ በ2002 2003 የውድድር ዘመን በአብዛኛው ላካዜት ነው ይጫወት የነበረው። ስለዚህ ደንበኛ የቀድሞቹን የመስመር ተከላካዮች ወይም የተለመዱት የመስመር ተከላካዮች የሚና አወጣጥን የሚወጣ አይነት ተጫዋች ነበር የነበረውን ኬረን ቲየርኒ ብዙ overlap የሚያደርግ፣ ከዛ cross ኦች ወደ ሳጥን የሚልክ አይነት ተጫዋች ነው። ከኤሚል ስሚዝሮ ጋር የነበራቸው መግባባት በጣም ጥሩ ነው። ምክንያቱም ኤሚል ስሚዝሮ ከግራ ክንፍ የሚነሳ playmaker ልትዩ ትችላለሽ። ወደ ውስጥ እየሰበረ መግባት የሚወድ የ playmaking ችሎታ ያለው አይነት ተጫዋች ነው የነበረው ኤሚል ስሚዝሮ። እሱ ወደ ውስጥ ሲገባ የውጭኛዋን ደግሞ መስመር ታኮ ኬረን ቲየርኒ ይጫወታል ማለት ነው።
Dynamics ኡ የነበረው ልክ እንደዚህ ነው። ግን ከኬረን ቲየርኒ ከአርሰናል የመጀመሪያ አሰላለፍ ውጪ መሆንና ከኤሚል ስሚዝሮ መጎዳት በኋላ በአርሰናል የግራ ክንፍ በኩል የነበረው የጨዋታ dynamics ሁሉ ተለውጧል። ምክንያቱም እንዳነሳሁት ኦሌክሳንደር ዚንቼንኮ ወደ አርሰናል ሲመጣ ወደ ውስጥ የሚገባ የመስመር ተከላካይ እንዲሆን የተደረገው፣ ልክ እንደ ኬረን ቲየርኒ overlap የሚያደርግ ሳይሆን ወደ infield የሚገባ አይነት ተጫዋች ነው የነበረው። ስለዚህ በሱ ፊት ለፊት የሚጫወተው ጋብርኤል ማርቲኔሊ ብዙ ጊዜ፣ እሱ ደግሞ የውጭኛውን መስመር ታኮ የሜዳውን ስፋት እንዲሰጥ፣ width እንዲሰጥ ተፈልጎ ነው የመጣው። ኤሚል ስሚዝሮ እና ኬረን ቲየርኒ አብረው ሲሰለፉ የሜዳውን ስፋት የሚሰጣቸው ተጫዋች ከግራ ክንፍ አጥቂነት የሚጀምረው ኤሚል ስሚዝሮ አልነበረም። ምክንያቱም ቅድም እንዳነሳሁት የ10 ቁጥር ዝንባሌ ያለው፣ የ playmaking ችሎታ ያለው ተጫዋች ስለሆነ ወደ ውስጥ መግባት ነው የሚያዘወትረው። ስለዚህ በሜዳው ስፋት ለመጫወት አርሰናል የበለጠ የኬረን ቲየርኒን መኖር ይፈልግ ነበር። ግን ከእነዚህ ሁለት ተጫዋቾች በተለያየ ምክንያት ከመጀመሪያ አሰላለፍ ውጪ መሆን በኋላ በዚያ ቦታ ላይ የሜዳውን ስፋት የሚሰጣቸው፣ width ኡን ይዞ የሚጫወተው፣ የሜዳውን የውጭኛውን መስመር ታኮ የሚጀምረው ጋብርኤል ማርቲኔሊ ነው። ወደ ውስጥ ደግሞ የሚገባው ኦሌክሳንደር ዚንቼንኮ ነው። ስለዚህ ኤሚል ስሚዝ ሮው በጉዳት እያለ በሱ ቦታ ተጫዋቾች መምጣታቸውናም ብቻ ሳይሆን አርሰናልም የታክቲካዊ ጠባይ ለውጥ አድርጓል። የሚጫወትበት መንገድ ተለውጧል። ራሱም ሚኬል አርቴታን በተደጋጋሚ ሲናገር የዚህ ተጫዋች ቦታ ለችግር ጊዜ እዛ ቦታ ላይ እናስጀምረዋለን እንጂ አለ። ምክንያቱም ጋብርኤል ማርቲኔሊ በጣም ወጣት ነው። ኤሚል ስሚዝ ሮው ለአርሰናል ዋናው ቡድን መጫወት በጀመረበት ጊዜ ገና ከብራዚል መምጣቱ ነው። ለመጀመሪያ አሰላለፍ የሚበቃ ሁኔታ ላይ አልነበረም። ዊሊያንን አመጣ። የዊሊያን ዝውውር አልተሳካም። ስለዚህ ኤሚል ስሚዝሮን እዛ ቦታ ላይ ማጫወት ነበረበት። ስለዚህ ያኔ የእሱ እዛ ቦታ ላይ መጫወት የተጫዋቹ profile እዛ ቦታ ላይ መጫወት እንዲጫወት የሚያደርገው ስለሆነ ሳይሆን necessity የፈጠረው ነው። በቃ አርሰናል እዛ ቦታ ላይ ችግር ነበረበት። ኤሚል ስሚዝሮን ከግራ ክንፍ ያስጀምር ነበር። ግን ራሱ አርቴታም እንደሚናገረው እሱ ወይ 8 ቁጥር ወይ 10 ቁጥር ተጫዋች ነው የሚል አስተያየት ነው የሚሰጠው። ለወደፊቱ ሲጫወትም central ቦታዎች ላይ፣ የመሀል ቦታዎች ላይ እንዲጫወት ነው የምፈልገው አለ። ያ ማለት ይህንን ተጫዋች ለምሳሌ በ2022 23 የውድድር ዘመን ለሁለቱ የማጥቃት 8 ቁጥር ቦታዎች እንዲፎካከር ያደርገዋል ማለት ነው። ሁለቱ የማጥቃት 8 ቁጥር ቦታዎች ደግሞ የተያዙት በማርቲን ኦዴጋርድ እና በግራኒት ዣካ ነው የነበረው። ስለዚህ ያኔ ምርጥ በነበረበት ጊዜ፣ በ33 የፕሪምየር ሊግ ጨዋታዎች 10 ጎሎች ባስቆጠረ ጊዜ፣ ያ የውድድር ዘመን ሲያበቃ ከ20 በፕሪምየር ሊግ ብዙ ጎል ካስቆጠሩ ተጫዋቾች መካከል አንዱ በነበረበት ጊዜ ይጫወት በነበረው ሚና አይደለም። ሙሉ ለሙሉ የተለወጠ አይደለም፣ ምክንያቱም ወደ ውስጥ በተደጋጋሚ ይገባ ነበር። ግን የአርሰናል ታክቲካዊ ለውጦች መከሰታቸውን ተከትሎ ፉክክሩ ሌላ አይነት መልክ ያዘ። ግን እነዚህ ተጫዋቾች ደግሞ በቀላሉ ከመጀመሪያ አሰላለፍ ውጭ የሚሆኑ አልነበሩም። ግራኒት ዣካ ወደ ግራ የሚያደላው 8 ቁጥር ከሁለቱ የአርሰናል ነጻ 8 ቁጥሮች መካከል አንደኛው ከ38 የፕሪምየር ሊግ ጨዋታዎች 36 ጨዋታዎች ነው የጀመረው። ስለዚህ እያንዳንዱን ጨዋታ የሚጀምር አይነት ተጫዋች ነበር። ኦዴጋርድ ደግሞ ከ38ቱ የፕሪምየር ሊግ ጨዋታዎች 37ቱን ጨዋታዎች ነው የጀመረው። እነዚህ ተጫዋቾች reliable ተጫዋቾች ነበሩ። በጉዳት ምክንያት ከሜዳ የሚርቁ አልነበሩም። ስለዚህ የግዴታ የእነዚህ የፉክክር ሰለባ ሆነ። አይ ከ bench የሚነሳ አማራጭስ እንዳይባል እሱ ጉዳቱን እያስታመመ በነበረበት ጊዜ አርሰናል የ35 ሚሊዮን ፓውንድ ተጫዋች ገዝቶ ነበር ለዚያ ቦታ፣ ፋቢዮ ቪዬራ። ስለዚህ ከተጠባባቂ ወንበር የሚነሳ አማራጭ እንኳን እንዳይሆን ሌላ አርሰናል ከፍ ያለ ገንዘብ ያወጣበት፣ ከፖርቶ ያመጣው፣ ብዙ ተስፋ የተጣለበት ወጣት ተጫዋች ነበር። ስለዚህ ዣካ ባልነበረባቸው በእነዚያ ሁለት ጨዋታዎች በ2022/23 የውድድር ዘመን ማለት ነው፣ እነዛን ሁለት ያልጀመረባቸውን ጨዋታዎች የጀመረው ፋቢዮ ቪዬራ ነው። ኤሚል ስሚዝ ሮው ነበር፣ ግን ፋቢዮ ቪዬራ ነው በእነዚያ ጨዋታዎች ላይ የተጫወቱ። ምክንያቱም ብዙ ገንዘብ የወጣበት ተጫዋች ስለሆነ command ያደረገው የዝውውር ሂሳብ የግድ እንዲሰለፍ አስገዳጅ ያደርገው ነበር። ኤሚል ስሚዝ ሮው ደግሞ ከረጅም ጊዜ ጉዳት መመለሱ ነው። ስለዚህ እሱ ከሜዳ በራቀበት ጊዜ እንዲህ አይነት ችግር ነው የገጠመው። የሚቀጥለው ያለፈው ክረምት ላይ ደግሞ ግራኒት ዣካ ቢወጣም ከግራኒት ዣካ መውጣት በኋላ አሁን ኤሚል ስሚዝ ሮው ነው እዛ ቦታ ላይ የሚጫወተው እንዳይባል አርሰናል ሌላ ውድ ገንዘብ መጀመሪያ ዝውውሩ ሲፈጸም በግራኒት ዣካ ቦታ ላይ እንዲጫወት ታስቦ በመጣ ተጫዋች ምክንያት ተያዘ። ካይ ሃቨርትዝ የውድድር ዘመኑን የመጀመሪያውን አጋማሽ አስተማማኝ በሆነ መንገድ ባይሞላውም ግን የመጣበት ዋናው ምክንያት የግራኒት ጃካ ሚናን ይዞ እንዲጫወት ወይም ከሁለቱ የአርሰናል ስምንት ቁጥሮች ወደ ግራ የሚያደላው ተጫዋች ሆኖ እንዲጫወት ነበር የመጣው። ስለዚህ ሌላ ፈራሚ መጣ ማለት ነው። በውድድር ዘመኑ መሀል ደግሞ ያስተዋልነው አንደኛው ነገር ካይ ሃቨርትስ የበለጠ የአጥቂ ሆኖ እንዲጫወት ሲደረግ ያቺን ቦታ ዴክላን ራይስ ደግሞ መያዝ ጀመረ። በሚያስደንቅ መንገድ ያንን ኃላፊነት መወጣት ይጀምር ስለነበር ለፉክክሩ የነበረው ሽሚያ የበለጠ ተባባሰ ማለት ነው። እሱ በጉዳት በነበረበት ጊዜ አርሰናል እያደገ ነበር። በቀደም እንዳነሳሁት ግን የሆነ ተስፋ ነበር። ለምሳሌ የዛሬ 3 ዓመት September 2021 ላይ፣ የዛሬ 3 ዓመት ልክ የፕሪሚየር ሊጉ የመጀመሪያ ወር ላይ ምናልባት አንድ ቅጽበት ይጠቀስ ከተባለ አርቴታ አርሰናል ለመጀመሪያ ጊዜ ለሰው ሁሉ መታየት የጀመረበት አንድ ጨዋታ ይጠቀስ ከተባለ መጠቀስ ያለበት September 26 2021 ከቶተንሃም ጋር በሰሜን ለንደን ደርቢ ያደረጉት ጨዋታ ነው። ለአርሰናል ጊዜው በጣም አስቸጋሪ ነበር ያ የውድድር ዘመን ጅማሬ። ምክንያቱም የመጀመሪያዎቹን ሶስት ጨዋታዎች ተሸንፎ ነበር የጀመረው። መጀመሪያ አዲስ በመጣው ብሬንትፎርድ፣ ከዛ በተከታታይ በሌሎቹ ሁለት ትልልቅ ቡድኖች በጓርዲዮላ ማንቸስተር ሲቲና በቱሄል ቼልሲ ተሸንፎ ነበር የጀመረው። ስለዚህ ጥያቄዎች ነበሩ የአርሰናል ደጋፊዎች በጊዜ የውድድር ዘመኑ ከመጀመሩ አርቴታ ላይ ጫና ነበር። ምክንያቱም ከዛ በፊት በነበሩት ሁለት የውድድር ዘመናት አንድ ሙሉ የውድድር ዘመን ሌላኛውን የውድድር ዘመኑን አጋማሽ አሰልጥኖ አርሰናል ስምንተኛ ስምንተኛ ሆኖ ነበር የጨረሰው። ስለዚህ ወደዚህኛው ወደ አዲስ የውድድር ዘመንም ሲመጡ አርቴታ ጫና ውስጥ ነበር። ግን የመጀመሪያዎቹን ሶስት ጨዋታዎች አንድም ጎል ሳያስቆጥር በብሬንትፎርድ ሁለት፣ በቼልሲ ሁለት እና በማንቸስተር ሲቲ አምስት ጎሎች ተቆጥሮበት በድምር ገና በመጀመሪያዎቹ ሶስት ጨዋታዎች ዘጠኝ ጎል ተቆጥሮበት ነበር የውድድር ዘመኑን የጀመረው። ግን ያቺ ጨዋታ ትልቅ የጥፋት ነጥብ ነበረች። በሰሜን ለንደን ደርቢ አርሰናል ከቶተንሃም ጋር ተጫውቶ በጣም ከሚጠሉት ቶተንሃም ጋር የተጫወቱት አርሰናሎች እዛ ጨዋታ ላይ አርሰናል 3-1 አሸነፈ። ኤሚል ስሚዝ ሮው የዛ ጨዋታ ንጉስ ነበር። አንድ ጎል አስቆጠረ፣ አንድ የመጨረሻ ኳስ አቀበለ። ጨዋታው ሲያበቃም የጨዋታው ኮከብ ተብሎ ተመረጠ። አሁን እዛ ጨዋታ ላይ አርሰናል በፕሪሚየር ሊግ አሁን off the ball አንደኛ ነው ይባላል። ለምሳሌ ከኳስ ውጭ በሚያሳየው ጠባይ፣ በ pressing intensity ው፣ የተጋጣሚ ቡድን ኳስ ከቀማ በኋላ በአጭር ሰከንድ ውስጥ መልሶ ለመቀማት በሚደረግ ጥረት ከአርሰናል መገለጫዎች መካከል አንደኛው እሱ ነው። ያ ጨዋታ ላይ አየን ለመጀመሪያ ጊዜ ማለት ይቻላል በጣም በተዋጣ መንገድ ከአንድ ትልቅ ባላጋራ ጋር፣ ሊያውም በምሬት ከሚጠላ ባላጋራ ጋር የተደረገ ጨዋታ። ከኳስ ጋር ደግሞ አሁን አርሰናልን የምናደንቅበት ብዙ የአንድ ሁለት ቅብብልም አየን፣ ጎሎችም አስቆጠሩ በዚያ መንገድ። እና ያ ኤሚል ስሚዝ ሮው የአርቴታ አርሰናል ለመጀመሪያ ጊዜ serious ቡድን ወደ መሆን መምጣት እንደጀመረ ምልክት ባሳየበት ጨዋታ የጨዋታው ኮከብ ነበር። ብቻ በሁለቱም ጎሎች ላይ በቀጥታ መሳተፉ ብቻ ሳይሆን ጨዋታው ካለቀ በኋላ ደግሞ broadcaster ኦቹ ጠይቀውት ነበር እና ምናልባት ይሄ ቀን የእግር ኳስ ሕይወቴ ምርጡ ቀን ሳይሆን አይቀርም። ቤተሰቦቼ ሁሉ እዚህ አሉ። ለቤተሰቦቼ ይሄ ደርቢ ማለት የላቀ ትርጉም ያለው local boy ስለሆነ፣ የዛው አካባቢ ልጅ ስለሆነ ይገባዋል ቶተናምን መግጠም ማለት፣ ቶተናምን ማሸነፍ ማለት እና ያው የ family divide የሚፈጥር ነው አይደለም። ስለዚህ ለዛ አካባቢ ሰዎች ምን ማለት እንደሆነ ምናልባት አንድ ፖርቱጋላዊ ተጫዋች process ሊያደርገው ከሚችለው በላይ ያ local boy፣ ያ የዛው አካባቢ ልጅ፣ ከ10 ዓመቱ ጀምሮ በአርሰናል ያደገው ኤሚል ስሚዝ ሮው ይገባዋል። ስለዚህ ሌላ ጨዋታ ምናልባት ማንቸስተር ዩናይትድን፣ ማንቸስተር ሲቲን፣ ቼልሲ፣ ሊቨርፑልን ቢያሸንፉ ሊሰጠው ከሚችል ስሜት በላይ የቶተንሃም ጨዋታ ለአርሰናል በተለይ አካዳሚ ውስጥ ላደገ የሄል ኤንድ ልጅ የበለጠ ትርጉም ይሰጠዋል እና እዛ ጨዋታ ላይ የአርሰናል ኮከብ ተጫዋች ነበር እና ያ የአርሰናል ጅማሬ ነበር። አሁን የምናየው ለዋንጫ ይፎካከራል የሚል ከፍ ያለ expectation አለ በድጋሚ። ያ ከመፈጠሩ በፊት ግን ማንም ሰው ያንን የውድድር ዘመን በቻምፒየንስ ሊግ ተሳትፎ የውድድር ዘመኑን ቢያጠናቅቅ ኖሮ የዋንጫ ያህል ይቆጠር ነበር። ሁለት የውድድር ዘመናት ስምንተኛ ሆኖ ስለጨረሰ እና ጊዜው ጭፍግግ ያለ ስለነበር፣ ግን መብራቱ ቦግ ሲል torch bearer ነበር እሱ፣ የዛ ቁልፍ ተጫዋች ነበር። የዛ ዘመን የአርቴታ ቡድን ወጣት ነበር በፕሪሚየር ሊጉ፣ የፕሪሚየር ሊጉ በርቀት በእድሜ ወጣቱ ቡድን ነበር። በዛ ክረምት ያስፈረሟቸው ተጫዋቾች በሙሉ ከራምስዴል እስከ ኦዴጋርድ ሁሉም እድሜያቸው ከ23 ዓመት በታች የነበሩ ናቸው። ሌሎች አንጋፋ ተጫዋቾችን ከቡድን ስብስቡ ሸኝቶ ማለት ነው።
እዛው ጨዋታ ላይ ሌላኛውን ጎል ያስቆጠረው ቡካዮ ሳካ ነበር። ለዚህ ነው ሁለቱ ተጫዋቾች በጋራ ስማቸው እየተጠቀሰ የሚዘመርበት መዝሙር ከሌላ ጊዜ በተለየ ሁኔታ ደምቆ የተዘመረው እዛ ጨዋታ ላይ፣ ሰሜን ለንደን ደርቢ ላይ ሁለት በአርሰናል አካዳሚ ውስጥ ያደጉ፣ እድሜያቸው 10ና 8 ምናምን ሆነው ወደ አርሰናል የተቀላቀሉ ልጆች የጨዋታው ኮከብ ተጫዋቾች ሆነው፣ ከዛ በፊት የተቀመረ ዜማ ቢሆንም እዛ ጨዋታ ላይ ግን ከየትኛውም ጊዜ በላይ ከፍ ባለ decibel ተሰማ። ግን ብዙ አልቆየም። ያው ከ2 ወር በኋላ ለእንግሊዝ ብሔራዊ ቡድን ተጠራ ኤሚል ስሚዝ ሮው። ይሄ ጨዋታ የተደረገው መስከረም ወይም September ነው። ቀጥሎ እሱ ጥር የደረሰው November ወይም ህዳር ላይ በተደረገ የ international ጨዋታዎች እረፍት ነው። በአሰልጣኝ ጋሬት ሳውዝጌት ተጠራ ለእንግሊዝ ብሔራዊ ቡድን እንዲጫወት ማለት ነው። እና በዛው ተመሳሳይ international break ም ላይ ለእንግሊዝ ብሔራዊ ቡድን የማሸነፊያ ጎል አስቆጥሯል። የመጀመሪያ ጎሉን አስቆጥሯል። በዚያው ሰሞን አርሰናል በተከታታይ ሶስት ጨዋታዎችን በአንድ የጎል ልዩነት ሲያሸንፍ በሶስቱም ተከታታይ ጨዋታዎች የማሸነፊያዎቹን ጎሎች ያስቆጠረው ኤሚል ስሚዝ ሮው ነበር። ሁሉም ነገር ጥሩ ነበር ያን ጊዜ። ያው የውድድር ዘመኑ ሲያበቃ አርሰናል አምስተኛ ሆኖ ጨረሰና በመጨረሻው የፕሪሚየር ሊግ ሳምንት midweek ላይ በኒውካስል ከተሸነፈ በኋላ የቻምፒየንስ ሊግ ቦታውን አጣ። ግን መሻሻል ነበር። በቃ በአርሰናል ቡድን ውስጥ በጨዋታ style ም በውጤትም ባለው ተስፋም የአርሰናል ደጋፊዎች የ2022-23 የውድድር ዘመንን በተስፋ እንዲጠብቁ ምክንያት ነበራቸው። ግን ይሄ ተጫዋች በሶስት ተከታታይ ጨዋታዎች የማሸነፊያ ጎል እያስቆጠረ በሱ ጎል አሸነፉ ካልን ልዩነት ፈጣሪ ተጫዋች ነበር። Difference maker ነበር ኤሚል ስሚዝ ሮው። ለዛ ነው በአርሰናል በጣም ከሚከበሩት ቁጥሮች መካከል አንደኛው፣ እንደ ዴኒስ ቤርካምፕ ያለ legend የለበሰው 10 ቁጥር የተሰጠው ለዚህ ነው። የመጨረሻው 10 ቁጥር ለባሽ በውዝግብ ቢለቅም ግን በአርሰናል ደጋፊዎች በጣም የሚወደደው ሜሱት ኦዚል ነው የነበረው። ከዛ በኋላ ግን ጉዳቶች ገጠሙት። እንግዲህ የአርሰናል ደጋፊዎች በጣም ይወዱታል ስትይ ነበር ቅድም። በጣም በተለይ እዛ ያሉት እዚህም ብዙ ነገር ጥሩ ነው የሚጻፈው የሚነገረው ስለ ስሚዝ ሮው። እዛ ያሉት ደጋፊዎች ባደረገው ነገር ይወዱታል። በነዛ ባስቆጠራቸው ጎሎች፣ አዲሱ ቡድን ሲገነባ በነበረው ሚና እና ከዛ በኋላም ያደርጋል ብለው ተስፋ ያደርጉ በነበረው ነገር ምክንያት የአርሰናል ደጋፊዎች ይወዱታል፣ ወይም አሁንም ድረስ ይወዱታል እስኪለቅ ድረስ። ግን አንድ ዋና የሚወዱበት ምክንያት ግን የነሱም ነው፣ የራሳቸው ነው። ተገዝቶ የመጣ ከሌላ ቦታ የፈረመ ተጫዋች አይደለም። የአርሰናል አካዳሚ ራሱ ያፈራው ተጫዋች ነው። እንዲህ አይነት ተጫዋቾች ከሌላው በግዢ ከሚመጣ ውድ ተጫዋች የተለየ ፍቅር ያሳድራሉ ተጫዋቾች ላይ፣ ደጋፊዎች ላይ። ከእነሱ ወጥቶ ያንን ያደረገው one of their own ስለሆነ፣ ከእኛ መካከል አንዱ ወይም የአርሰናል ደጋፊ ስለሆነ ነው የሆነው። ግን 22 አመቱ ሳይሆን ከባድ ቅድም ያነሳሁት ሕክምና ማድረግ ነበር፣ ቀዶ ሕክምና ማድረግ ነበረበት። ጉዳት ገጠመው። ባለፉት 2 አመታት ብቻ፣ ባለፉት 2-3 አመታት ብቻ አራት ከባባድ ጉዳቶች ገጥመውታል። እነዛ ናቸው የእግር ኳስ ሕይወቱን ወደ ኋላ የጎተቱበት። በአርሰናልም ውስጥ እሱ በራቀ ጊዜ አርሰናል እሱ ሲተወ አምስተኝነትን እንደ ጥሩ የውድድር ዘመን የሚቀበል ነበር። አሁን እሱ ሲመለስ በሁለተኝነት የሚቆጭ፣ እንዴት ከማንቸስተር ሲቲ ሳንበልጥ ብሎ የሚቆጭ ቡድን ሆኖ ጠበቀው። ያ በጣም የተለየ እድገት ነው። በቀደም አንስቼዋለሁ እና አስገራሚ እድገት ነው። የቻምፒየንስ ሊግ ገንዘብ አልነበረውም አርሰናል፣ ወይም እንደ ሌሎች አንዳንድ ሀብታም ክለቦች benefactor አልነበረውም። በአብዛኛው የመጀመሪያዎቹ ዓመታት ላይ የአርሰናል እድገት ከአካዳሚ ልጆች በሚገኝ performance እና በአብዛኛው conservative በሆነ የገንዘብ አወጣጥ የተገነባ ቡድን የነበረው። ከዚያ በኋላ ግን በአንድ ክረምት ወደ ሩብ ቢሊዮን ፓውንድ የሚያወጣ ወደ መሆን juggernaut አደገ። እሱ ሲመለስ ሌላ አይነት ቡድን የነበረው። ስለዚህ ይሄ ተጫዋች እድሜው 22 ዓመት ከሆነ በኋላ አሁን 24 ዓመት ሆኖታል። በዚህ ሳምንት በ2 ዓመት ውስጥ ሶስት ጨዋታ ብቻ አደረገ። አሁን ጉዳት ብቻ አይደለም ይሄ ምክንያት፣ ምክንያቱም ከነዚህ ጊዜያት ያለፉትን 18 ወራት አብዛኛውን ጊዜ ባለፈው የውድድር ዘመን ከጉዳት ነጻ ነበር፣ ከጉዳት ነጻ ነበር። እንዲያውም እሱ ራሱ እንደሚናገረው እንደዚህ fit ሆኜ አላቅም ይላል። ግን ከተጎዳ በኋላ አርሰናል ውስጥ ከ50 ጨዋታዎች በላይ bench ነበር በፕሪሚየር ሊግ። ስለዚህ ከጉዳት ነጻ እንደነበር ያሳይሻል። ተጠባባቂ ወንበር ላይ ነበር ማለት ነው። ጨዋታዎችን አይጀምርም እንጂ የቡድን ስብስብ ውስጥ ይካተት ነበር ማለት ነው። 50 ጨዋታዎች ተጠባባቂ ወይ ከ50 ጨዋታዎች በላይ ተጠባባቂ ነው የነበረው እና ከ top four ተስፈኝነት ወደ ዋንጫ ተፎካካሪነት ያደገ ቡድን ሆነ ኤሚል ስሚዝ ሮው። ምንም ቢወደድ አርቴታም የወደፊቱ የአርሰናል ተስፋ ነው የሚል አስተያየት ይሰጥበት የነበረም ቢሆን ግን ሌላ ታሪክ ነው የነበረው። ሁለቱ እንግዲህ በተለይ ሁለቱ ጉዳቶች በጣም ከባድ ጉዳቶች ናቸው። አንደኛው ቀዶ ሕክምና እንዲያደርግ ያስገደደ ነው። አንደኛው ረዘም ያለ እረፍት እንዲወስድ፣ በ conservative medication ነው የሚሉት እነሱ፣ ያለ ቀዶ ሕክምና እንዲያገግም ግን ረጅም እረፍት እንዲወስድ ያስገደደ ሁለት ትልልቅ መቋረጦች ነበሩ በሱ የእግር ኳስ ሕይወት ውስጥ። ከዛ በኋላ ነው አርሰናል በሱ አለመኖር ጊዜ ያደገው። ቅድም አንድ ጨዋታ ሳነሳ ነበረ። September 26 2021 አርሰናል ከቶተንሃም ጋር ጨዋታውን ሲያደርግ አርሰናል የነበረበትን ሁኔታ ጥቂት ለማንሳት፣ በዚያ ጊዜ ማርቲን ኦዴጋርድ ለአርሰናል በቋሚ ዝውውር ክለቡን ከሪያል ማድሪድ ከተቀላቀለ ገና አንድ ወሩ ብቻ ነበር። ጋብርኤል ማርቲኔሊ በዚያ ጊዜ 15 የፕሪምየር ሊግ ጨዋታዎችን ብቻ ነበር የጀመረው። ያ ጨዋታ በተደረገበት ጊዜ ሊያንድሮ ትሮሳር ወደ አርሰናልም አልመጣም። ያኔ ለብራይተን ነው ይጫወት የነበረው። ካይ ሃቨርትስ የቼልሲ ተጫዋች ነው የነበረው። ከዛ በኋላ ብዙ ነገር ተለውጧል። ጋብርኤል ማርቲኔሊ እንደው በዚህ ውድድር በተጠናቀቀ የውድድር ዘመን ወረደ እንጂ አይነኬ ከሚባሉ የአርሰናል ተጫዋቾች መካከል አንደኛው ነበር። ኦዴጋርድ መጀመሪያ አካባቢ አንዳንድ ጨዋታዎች ላይ ተጠባባቂ የሚሆን፣ አንዳንድ ጨዋታዎችን የማይጀምር ተጫዋች የነበረ ቢሆን አሁን የአርሰናል አምበልና ከፕሪምየር ሊግ ምርጥ playmaker ኦች መካከል አንደኛው ነው። ምናልባት ቀዳሚው ሊሆን ይችላል አሁን ማርቲን ኦዴጋርድ። ስለዚህ ብዙ ነገር ተለውጧል በዚህ 3 ዓመት ውስጥ። ካይ ሃቨርትስ ወደ አርሰናል መጥቷል። ሁል ጊዜም ወደ ግራ የሚያደላው 8 ቁጥር ሆኖ አይጫወት ይሆናል፣ ግን በተጠናቀቀው የውድድር ዘመን በተለይ በሁለተኛው አጋማሽ የአርሰናል የመጀመሪያ አሰላለፍ ውስጥ አይዘለልም። ሊያንድሮ ትሮሳርም ልክ እንደዚሁ ነው። ለ utility ተጫዋችነት ቢፈርምም በውድድር ዘመኑ ለአርሰናል በርካታ ጎሎች ካስቆጠሩ ተጫዋቾች መካከል ውድ ውድ ጎሎች ያስቆጠረ፣ ምናልባት በስብስብ ውስጥ ምርጡ finisher ሊሆን ይችላል። እነዚህ ሁሉ ተጫዋቾች ኤሚል ስሚዝ ሮው በሚጫወትባቸው ቦታዎች የሚጫወቱ ናቸው። አርሰናል ማደግ ነበረበት። ኤሚል ስሚዝ ሮው ሊጠብቅ አይችልም ከጉዳቱ እስኪያገግም ድረስ። ስለዚህ ሌሎች ተጫዋቾች ማስፈረም ነበረበት። 4 ወር ከሜዳ የሚያርቅ ጉዳት ሲገጥመው የውድድር ዘመኑን በእሱን በመጠበቅ ብቻ ሊቆይ አይችልም። ውጤት compromise ሊያደርግ አይችልም። ስለዚህ ተጫዋቾች አምጥቷል። በዚያ ቦታ ላይ ለረጅም ጊዜ ሊጠብቁት አይችሉም፣ ጉዳቶቹ እየተደጋገሙ ሲመጡ። ግን የአንድ ጉዳይም ሰለባ ይመስላል። አንድ ውስን ቦታ የነበረው ተጫዋች አይደለም። አሁን በአርሰናል አካዳሚ ውስጥ በነበረበት ጊዜ መሀል ላይ ተጫውቷል። 10 ቁጥር ሆኖ 8 ቁጥርም ሆኖ ተጫውቷል። ግን ከሁለቱም ክንፎች እየተነሳ ይጫወት ነበር። ከቀኝም ከግራም እየተነሳ ይጫወት ነበር። ስለዚህ positionless ነው ሊባል ይችላል፣ versatile ነው ሊባል ይችላል። ግን አንድ ውስን ቦታ አልነበረውም። ለዚህ ነው ሲጀምር በአርሰናል የግራ ክንፍ አጥቂ ሆኖ የጀመረው። የ10 ቁጥር ዝንባሌ ያለው የግራ ክንፍ አጥቂ ያልኩት ለዚህ ነው። ደግሞ አርቴታ የወደፊቱ የዚህ ተጫዋች መደበኛ ቦታ የሚሆነው ከሁለቱ ስምንት ቁጥሮች መካከል አንደኛው ነው ይል ነበር። ስለዚህ እያንዳንዱ ቦታ ላይ ከሱ የበለጠ የቦታዎቹ specialist ኦች የሆኑ አንድ፣ ሁለት፣ ሶስት ተጫዋቾች ነበሩ ማለት ነው። የእሱ ቦታ ሳይለይ ሁሉም ቦታ መጫወት ይችላል የሚል አስተያየት እየተሰጠ፣ positionless ነው እየተባለ፣ ለሱ ቦታ ግን በግራ ክንፍ ተጫዋችነት ለምሳሌ አርቴታ አማራጮቹን consider ቢያደርግ መጀመሪያ የሚያስበው ትሮሳርን ወይም ጋብርኤል ማርቲኔሊን ነው። ከዛ በኋላ ነው ሶስተኛ ተመራጭ ሆኖ ኤሚል ስሚዝ ሮው ሊጤን የሚችለው። ሊያውም በዚህ structure ይሆናል የሚለው አርሰናል የመስመር ተከላካዮችን የሚጠቀምበት መንገድ ስለተለወጠ እሱም ተጨማሪ ውስብስብነት ኖሮት፣ ግን ለግራ ክንፍ ተጫዋችነት እንኳን ቢወሰድ ሶስተኛ ተመራጭ ነው የሚሆነው ማለት ነው። ለዛ ቦታ የበለጠ specialist ተጫዋቾች አሉ። እሱ universalist ነው፣ የተለያዩ ቦታዎች ላይ መጫወት የሚችል፣ ቅድም እንዳልኩት አስገዳጅ ሁኔታ ወይም necessity እዛ ቦታ ላይ እንዲጫወት ያደረገው ተጫዋች ስለሆነ። Okay፣ ከሁለቱ 8 ቁጥር ቦታዎች መካከል ለአንዱ ይጫወት ቢባል በመጀመሪያ አሰላለፍ ውስጥ ከሚካተቱት ማርቲን ኦዴጋርድ በፊት ዣካ፣ አሁን ወይ ካይ ሃቨርትዝ ወይም ፋቢዮ ቪዬራ ወይም ራሱ ዴክላን ራይስ፣ በእነዚህ ቦታዎችም ሁለተኛ ወይ ሶስተኛ ተመራጭ ነው የሚሆነው። እዛ ቦታ ላይ specialist የሆኑ ተጫዋቾች አሉ። እሱ የበለጠ ምንድን ነው amorphous ልበል፣ ቅርጸ ቢስነት፣ በዛም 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 ቦታ መጫወት የሚችል ተጫዋች ተደርጎ ስለሚታይ እሱን ጎድቶታል። አንዳንድ ተጫዋቾችን የአንድ ቦታ ተጫዋቾች አለመሆናቸው፣ አንድም ቦታ master አለማድረጋቸው እንዲህ አይነት ደግሞ ዋጋ የሚያስከፍልበት ጊዜ አለ። ሁሉም ቦታ ትሆኛለሽ፣ ግን አንድ ቦታ ላይ master አታደርጊ እንጂ ተስፋው በጣም ትልቅ ነው የነበረው። እንዲያውም የእንግሊዝ የእድሜ እርከን ቡድን ተጫዋች በነበረበት ጊዜ በዛው ልክ እንደ ክሌር ፎንቴን ወይ እንደዚህ ሴንት ጆርጅ ፓርክ የሚባል የእንግሊዝ ብሔራዊ ቡድን ተጫዋቾች ልምምድ የሚያደርጉበት የ FA ው training center አለ። የእንግሊዝ ብሔራዊ ቡድንም የእንግሊዝ የእድሜ category ቡድኖችም ከ23 ዓመት፣ ከ21 ዓመት በታች፣ ከ19፣ ከ18 ዓመት በታች ቡድኖች እዛ ነው ልምምድ የሚሰሩ። እና ጋሬት ሳውዝጌት ከእንግሊዝ የወጣት ቡድን ተጫዋቾች መካከል ለብቻው እየጠራ ረጅም ጊዜ ያነጋግረው ነበር ይባላል። ተሰጥኦ በቃ ይታይ ስለነበር በአርሰናልም በእንግሊዝ ወጣት ቡድኖችም ውስጥ ያሳይ የነበረው ተስፋ አስደናቂ ስለነበር ለብቻ እየጠራ ረጅም ጊዜ ሲያወሩ ይታዩ ነበር። ስለ እሱ ያለውን እቅድ እየነገረው ሊሆን ይችላል፣ አንዳንድ comment እየሰጠው ሊሆን ይችላል። ግን እንደው እየጠራ የሚያነጋግረው ከሆነ እዚህ ተጫዋች ላይ የነበረውን ተስፋ የሚያሳይ ነው። እንዲያውም ጉዳት ከለከለው እንጂ ወደ 2022ቱ የካታር የዓለም ዋንጫ ሁሉ ይዞት ሊሄድ ይፈልግ ነበር። እንግዲህ አርሰናሎች ቦታውን አጥቷል already ያኔ 2022 23 የውድድር ዘመን ማለት ነው። ያኔ ቦታውን አጥቷል። ግን በዛ ሰሞን ህዳር ነው የአውሮፓ የዓለም ዋንጫው የተደረገው። በጉዳት ምክንያት ከውድድር ውጪ ነበር እንጂ ከ26ቱ ተጫዋቾች መካከል አንደኛው ሊያደርገው ፈልጎ ነበር። ለእንግሊዝ ብሔራዊ ቡድን ሶስት ጊዜ ብቻ ነው የተጫወተው። ምክንያቱም አብዛኛውን ጊዜ በጉዳት አልነበረም። ግን በነዛ ሶስት ጨዋታዎችም ይሄ ለረጅም ጊዜ የሚቆይ impression፣ lasting impression ትቶ ነው የሄደው አሰልጣኝ ጋሬት ሳውዝጌት ላይ። ከዛ ጉዳቱን አደረገ። ጉዳቱ ገጠመውና ቀዶ ሕክምናውን አደረገ። የዚህ የብሽሽት ጉዳት ነበር ቅድም እንዳነሳሁት። ራሱ እንደተናገረው ለአመታት ያስቸገረኝ ጉዳት ነበር። ግን ይሄ ቀዶ ሕክምና በወቅቱ የቀዶ ሕክምናው እንዲደረግ ካስገደደው ጉዳት ባሻገር ለረጅም ጊዜ የነበረውንም ችግሬን እንድቀርፍ ያደረገኝ ነው አለ እና አሁን በምቾት ነው የምጫወተው፣ እጎዳለሁ የሚል ፍርሃት ሳይኮሎጂ ስነ ልቦና ላይ ፍርሃት ሳይኖርብኝ ነው የምጫወተው፣ ነጻ ነኝ አሁን በሚልበት ጊዜ ግን ቦታው ተይዟል አርሰናል ውስጥ እና በዚህ ምክንያት አርሰናል መሸጥ ነበረበት እንጂ የእንግሊዝ ብሔራዊ ቡድን ከ17 ዓመት በታች የዓለም ሻምፒዮን ሲሆን ለመጀመሪያ ጊዜ ነው የእንግሊዝ ብሔራዊ ቡድን በዚህ የእድሜ category የዓለም ሻምፒዮን የሆነው። ፊል ፎደን፣ ኮነር ጋላገር፣ ሌቪ ኮልዊል ማን ነው ነበሩ እነዚህ ሁለት ተጫዋቾች። ከዛ ከ21 ዓመት በታች የአውሮፓ ሻምፒዮን ደግሞ ሲሆኑ ሁለት ጎሎች አስቆጥሯል። ያኔ ሌቪ ኮልዊል፣ ኮል ፓልመር፣ አንቶኒ ጎርደን የነበሩበት ቡድን አባል ነው የነበሩ። የእንግሊዝ እነዚህ አሁን ብዙ የሚደነቁት የአውሮፓ ዋንጫ ማሸነፍ አለበት የእንግሊዝ ብሔራዊ ቡድን የሚል አስተያየት እንዲሰጥ ያደረጉ ተስፈኛ ተጫዋቾች ብቅ ሲሉ ከእነሱ መካከል አንደኛው የነበረ ተጫዋች ነው። ግን እንዳልኩት አርሰናል ውስጥ አርቴታ የዚህ ተጫዋች ቦታ ወይ ሀሰተኛ 9 ቁጥር ወይ 10 ቁጥር ወይም የሚያጠቃ 8 ቁጥር እንዲሆን ነበር አስቦ የነበረው። ቦታውን እንዳጣ ያወቀው ክሪስታል ፓላስ፣ ማን ነው ዌስትሃም ባለፈው ክረምት በውሰት ሊወስደው ፈልጎ ነበር። ቼልሲ አነጋግሮት ነበር። ግን አርሰናል አይለቅም የሚል አቋም ነበረው። ተጫዋቹን የመልቀቅ ፍላጎት አልነበረው። ግን አሁን ይሄ ለሁለቱም ወገኖች በጣም ወሳኝ ወቅት ነበር። እንግዲህ ሌላ ያልተለመደ አይነት የ medical ችግር ምናምን ከሌለ በስተቀር የአርሰናል ዝውውሩ almost ወደ ፉልሃም የሚደረገው ዝውውሩ ወደ መጠናቀቁ ነው። በሁለቱ ክለቦች መካከል መስማማት ተደርሷል። በተጫዋቹና በፉልሃም መካከል መግባባት አለ። የ formality ጉዳይ ካልሆነ በስተቀር እዛው ለንደን ውስጥ ሆኖ ግን ሌላ ክለብ ይቀይራል ኤሚል ስሚዝ ሮው ማለት ነው። 24 አመቱ ነው። ከዚህ በኋላ ወጣት prospect አይባልም፣ ወጣት ተስፈኛ ተጫዋች አይባልም። አሁን አዋቂ ነው። በእያንዳንዱ ጨዋታ ላይ መጫወት የሚፈልግበት ጊዜ ነው። ከዛ ደግሞ ለአርሰናልም ይሄ ብዙ የማይሰለፍ ተጫዋች፣ በተለይ ደግሞ በቅርብ ዓመታት 450 ሚሊዮን ፓውንድ አውጥቷል አርሰናል። በጣም ከፍተኛ ገንዘብ invest ካደረጉ ክለቦች መካከል አንደኛው ነው። እንዲህ ብዙ ገንዘብ invest ያደረጉ ክለቦች ደግሞ እንደምታውቂው የ profit and sustainability regulation ይባላል። ክለቦችን ቆንጥጦ የሚይዝ ሕግ ነው። አሁንም ብዙ ክለቦች ወደ ዝውውር ዘልቀው ከመግባታቸው በፊት መጀመሪያ መሸጥን፣ የገበያውን ሁኔታ ማጥናትን የሚመርጡበት ምክንያት አርሰናል በዚህ ጊዜ አምና ራይስንም ቲምበርንም ሀቨርትስንም አስፈርሞ ነበር። የካላፊዮሪን ዝውውር ትላንትና ገና ነው ያጠናቀቀው። ስለዚህ okay፣ አርሰናል አምና የነበረበት ሁኔታና አሁን አንድ ላይሆን ይችላል። የዝውውሩ አስፈላጊነት ያኔና አሁን አንድ ላይሆን ይችላል። አርሰናል የበለጠ አሁን በአብዛኞቹ ቦታዎች መሟላት አለው። ግን አንድም የፕሪሚየር ሊጉ ደንብም ክለቦች እየተጠነቀቁ ዝውውሮች እንዲያደርጉ ያደርጋቸዋል። ዋናው ግን ይህንን አደጋ ማለፊያ መንገድ የ home grown ተጫዋቾችን መሸጥ ነው። ቼልሲ ሲያደርገው አይተናል። ሜሰን ማውንትን ሲሸጥ፣ አሁን ትሬቨር ቻሎባን ለመሸጥ ከአሜሪካ ጉዞ ተጫዋቹን በሚያስከፋ ሁኔታ ሲያስቀረው፣ ክለቦች ተጫዋቾችን ቼልሲ ይህንን፣ ሲቲ ይህንን በተደጋጋሚ ያደርጋል። ብዙ የአካዳሚ home grown ተጫዋቾች፣ እዛው በክለቡ አካዳሚ ያደጉ ተጫዋቾችን በንጹህ ትርፍ ይሸጣል። ይሄ ለአርሰናል ፋይናንሳዊ አስፈላጊነቱን የግድ ያደርገዋል። ስለዚህ አሁን የኤሚል ስሚዝሮን ገንዘብ አገኘ ማለት የተጨማሪ ተጫዋች ለማስፈረም ብዙ ክፍት ቦታ ይሰጣል ማለት ነው። ምክንያቱም ተጫዋች ሲገዛ ለምሳሌ ሪካርዶ ካላፊዮሪን ገዝቷል። 42 ሚሊዮን ፓውንድ ነው ለዚህ ተጫዋች ዝውውር ያወጣው። የ5 ዓመት ኮንትራት ነው ያስፈረመው። ይሄ 42 ሚሊዮን ፓውንድ የወጣበት ተጫዋች የወጣበት ገንዘብ በ5 ዓመት ተከፋፍሎ ነው amortize የሚደረገው። ስለዚህ ለዚህ ተጫዋች አሁን በዚህ ክረምት አወጣ ተብሎ account ሲደረግ 10 ሚሊዮን እንኳ አይሞላም ማለት ነው። የኤሚል ስሚዝ ሮው ትርፍ ግን 35 ሚሊዮን፣ 34 ሚሊዮኑ እንደ ትርፍ ነው የሚታየው። ስለዚህ አርሰናል ገበያ ውስጥ maneuver ማድረግ ይችላል። ሌሎች ተጫዋቾች ማምጣት ቢፈልግ የኤሚል ስሚዝ ሮው የዝውውር ሂሳብ ለክለቡ በጣም ጠቃሚ ይሆናል። ምክንያቱም የ bit part ተጫዋች ነው፣ ብዙ የሚጫወት ተጫዋች አይደለም። የ5 ዓመት ኮንትራት በፈረመም ጊዜ ጥሩ ደሞዝ ይከፈለው የነበረ ተጫዋች ነው። ስለዚህ ከደሞዝ ዝርዝሩም ውስጥ ይወጣል። ከፍ ያለ የዝውውር ሂሳብ ያስገኛል። ንጹህ ትርፍ ነው ለዚህ ተጫዋች ከዚህ በፊት ያወጣው የዝውውር ሂሳብ ስለሌለ። ኢኮኖሚያዊ ጥቅሙ ለአርሰናል የላቀ ነው። የአካዳሚ ተጫዋች በመሸጥ የሚገኝ ጥቅም ለተጫዋቹም አስፈላጊ ነው። ምክንያቱም የክሮይደኑ ደብሮይነ ይባል ነበር። ጃክ ግሪሊሽ በእንግሊዝ ብሔራዊ ቡድን ስብስብ ውስጥ ሲያገኘው ደብሮይነን ታስታውሰኛለህ ይለው ስለነበር ይሄንኑ ቅጽል ስም ለሱ ይጠቀም ነበር። በኋላ እንዲያውም ወደ እንግሊዝ ብሔራዊ ቡድን ኬቨን ሁሉ ማለት ጀምሮ ነበር ይላል። ኬቨን ራሱ ኤሚል ስሚዝሮን ኬቨን ይለዋል። የክሮይደኑ ginger የሚሉታል። ያነጻጽሩት ነበር ከዚህ ተጫዋች ጋር። ግን አንዳንዴ የእግር ኳስ ሕይወቱ መጨረሻ ላይ አይደለም ያለው፣ የአርሰናል ቆይታው መጨረሻ እንጂ የእግር ኳስ ሕይወቱ መጨረሻ አይደለም። አንዳንዴ ተጫዋቾች ወደፊት ለመንደርደር፣ ወደፊት ተስፈንጥሮ ለመውጣት ወደ ኋላ መንደርደር ያስፈልጋል። ስለዚህ ወደ ፉልሃም መሄድ፣ of course አርሰናል የቻምፒየንስ ሊግ ቡድን ነው፣ ለፕሪሚየር ሊግ ዋንጫ የሚፎካከር ቡድን ነው። የእሱም የልቡም ክለብ ነው፣ ያደገበት ክለብ ነው። ፉልሃም እንደዛ አይደለም፣ ግን ምናልባት ለእድገቱ ይበጀው ይሆናል። ምክንያቱም ኬቨን ደብሮይነ ቼልሲ ውስጥ እያለ እድሜው 22 ዓመት ሆኖ አየ፣ ጆዜ ሞሪኞ የመሰለፍ እድል አይሰጡኝም ብሎ ተስፋ ቆረጠ። እወጣለሁ አለ። ይሄንን ክህሎት ይዤ ወንበር አላሞቅም ብሎ አምጾ ወጣ እና ወደ ጀርመን ሄደ። ለብሬመን ለቮልፍስቡርግ ተጫወተና በኋላ 56 ሚሊዮን ፓውንድ የወጣበት፣ በጊዜው በጣም ከፍተኛ ገንዘብ invest የተደረገበት፣ በማኑኤል ፔሌግሪኒ በፈረመበት ጊዜ የቡንደስሊጋ ኮከብ ተጫዋች ተብሎ የተመረጠበት፣ በኋላ ወደ ፕሪሚየር ሊግ መጥቶ ያው ካለፈው 30 ዓመት የፕሪሚየር ሊግ ምርጥ ተጫዋቾች መካከል አንዱ ተብሎ የሚቆጠሩበት ሆነ። ያንን ያደረገበት ምክንያት step back፣ ወደ ኋላ ወደ ጀርመን ወደ ብሬመን ስላለ ነው። እንደዛ ሊሆን ይችላል የኤሚል ስሚዝሮን አናቅም። ግን ለአርሰናል ደጋፊዎች ግን የዛሬ 2፣ 3፣ 4 ዓመት እዚህ ተጫዋች ላይ ጥለውት በነበረው ተስፋ ምክንያት የሀዘን ስሜት፣ የቁጭት ስሜት ይኖራል። ምንም ጥያቄ የለውም። በተለይ ደግሞ በእኔ እምነት በተለይ እዛ ላሉት ደጋፊዎች meaningful ነው የበለጠ። አንዳንድ ጊዜ ለምሳሌ ኦልትራፎርድ ማስፋፊያ ምናምን ሲባሉ የአዲስ 100,000 ህዝብ ስቴዲየም፣ 100,000 ተመልካች እኛ ጋር resonate ከሚያደርገው በላይ ለእነሱ በጣም ቁልፍ ነው። የ5 የ10 ኪሎ ሜትር ለውጥ የሚደረግ ከሆነ፣ በርሽ አጠገብ ያለ ከሆነ ኦልትራፎርድ relocate ሲደረግ አትሌቲኮ ማድሪዶች እንደዚህ አይነት ቅሬታ ነበራቸው። ለምሳሌ ወደ ከተማው ዳር ነው የሄደው ስቴዲየሙ፣ አዲስ ስቴዲየም ስለገነቡ። የ local ነገሮች ለ local ደጋፊዎች የበለጠ ትርጉም ይሰጣሉ እንጂ አሁን ለእኔ ኦልትራፎርድ ላይ ተጫወተ፣ ኦልትራፎርድን የሚመስል ስቴዲየም ለንደን ላይ ገንብቶ ተጫወተ ለእኔ ብዙ ልዩነት አያመጣም ከሩቅ ላለን ሰዎች። ለእነሱ ግን ትልቅ ልዩነት ነው ያለው። ለተጫዋቾችም ልክ እንደዛ ነው። እዛው አካዳሚ ስላለ ላደገ ተጫዋች እንጂ በጊዜው በሁለት የውድድር ዘመናት በ2020 21 2022 የውድድር 21 22 የውድድር ዘመን 15 ጎሎች ያስቆጠረ፣ 9 assist ኦች ያደረገ፣ 24 የጎል ተሳትፎ የነበረው ተጫዋች ነው። አንድ ቦታም ሳይ በነዛ ሁለት የውድድር ዘመናት በአርሰናል ውስጥ ብዙ የጎል እድሎች በመፍጠር ሳካ እና ኦዴጋርድ ብቻ ነበር ይበልጡት የነበሩት። ብዙ ጨዋታ በማድረግም ሳካ፣ ላካዜት እና ዣካ ብቻ ነበር ይበልጡት የነበሩት። መጨረሻ ላይ ግን በዚህ መንገድ ተቋጭቷል ማለት ነው። እንግዲህ ለእንግሊዝ ብሔራዊ ቡድን ሁሉ የተጠራ፣ ለረጅም ጊዜ አርሰናልን ያገለግላል ተብሎ ይጠበቅ የነበረ ተጫዋች ነው። በዚህ ውድድር ዘመን ሶስት ጨዋታ ብቻ ነው የጀመረው። ላለፉት 2 ዓመታት ለአርሰናል ጎል አላስቆጠረም። ሲጀመርም ብዙ ጨዋታ አልተሰለፈም። ለነገሩ ግን የጉዳቶችም ሰለባ ነው። አራት ጉዳቶች ገጥመውታል እና ይሄ ተጫዋች በተለይ የመጀመሪያው ጉዳት ሲገጥመው 121 ቀንና 21 ጨዋታ ከሜዳ እንዲርቅ ያደረገው ጉዳት ስለነበር በዛ ክፍተት ውስጥ አርሰናል አደገ እና እሱ ከጉዳቱ አገግሞ ሲመለስ ለመጀመሪያ ጊዜ አርሰናል bench ላይ ሲሆን አርሰናል ፕሪሚየር ሊጉን በ5 ነጥብ ልዩነት ይመራ ነበር። እሱ ሲጎዳ አልነበረም እንደዛ። እሱ ከጉዳት አገግሞ ሙሉ ለሙሉ ለመጀመሪያ ጊዜ bench ላይ ሲቀመጥ አርሰናል በ5 ነጥብ ፕሪሚየር ሊግ የሚመራ ቡድን ሆኖ መጣ። ተለውጧል ሁሉም ነገር። ስለዚህ ረጅም ጊዜ እሱን ማስተናገድ አልተቻለም። እሱም ለእግር ኳስ ሕይወቱ እድገት እንዲበጀው አርሰናልም ከዚህ ተጫዋች የዝውውር ገንዘብ የሚገኘው ነገር ትልቅ ኢኮኖሚ ጥቅም ስለሚሰጥ የራሱ emotional element ያለውም ቢሆን መደረግ የነበረበት ነው። ወደ ፉልሃም በዚህ ሳምንት፣ በዚህ በያዝነው ሳምንት ዝውውሩ ሊጠናቀቅ ይችላል ማለት ነው። ይሄ ማለት የ14 ዓመት የአርሰናል ቆይታው በዚህ መልክ ይቋጫል ማለት ነው።
እንቀጥላለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የተወሰኑ አድማጮችን አስተያየት እንቀበል። ንጉሱ፣ ኤሚል ስሚዝ ሮው እጅግ የባከነ ተጫዋች ነው። ምክንያቱም ገና በዚህ እድሜው 10 ቁጥር የለበሰው ያለ ምክንያት አይደለም። ነገር ግን ክለቡ ባለበት ችግር የተነሳ ካለ እድሜው ደጋግሞ ማሰለፍና በቂ ማገገሚያ ሰዓት ሳይሰጠው በማጫወቱ የጉዳት ሰለባ አድርገውታል። ፕሪሚየር ሊጉ ከሌላው ሊግ ከባድ ነው። በጣም ኃይል የተቀላቀለበት ስለሆነ ለታዳጊዎች ብዙ እድል መስጠት ተገቢ አይደለም። በአግባቡ መያዝ ቢችሉ ዛሬ 130 ሚሊዮን ዩሮ መሸጥ ይችሉ ነበር። ከሳካ ቢበልጥ እንጂ አያንስም። አርሰናል ሌላ ተጫዋች ማስፈረም ያለበት አይመስለኝም። ካስፈረመም አንድ አማካይ ማስፈረም የሚሻል ይመስለኛል። ምክንያቱም 9 ቁጥር ካስፈረመ ካይ ሃቨርትዝ አማካይ ማድረግ ማለት ነው። ያ ደግሞ ብዙ የሚሰራ አይመስለኝም። አማካይም ቢገዛ በቂ ነው ብዬ አስባለሁ። ሰው ማብዛት ለጤፍ ውቂያ ነው። ትንሽ ስለ ሲቲው ግን ኦስካር ቦብ የሆነ ነገር በሉም ብሏል። ቢኒያም ንጋቱ፣ አርሰናል በተከላካይ በኩል safe zone ሆኗል። በዚህ ላይ ደግሞ versatility ን ጨምሯል። ሲቀጥል አንድ አማካኝ ቢጨምርና ፓርቴን ቢያቆየው አማካኝ ክፍሉም የበለጠ ይጠናከራል። ማርቲኔሊ ወደ አቋሙ የሚመለስ ይመስለኛል። አርሰናል ጥሩ ግራ እግር ተጫዋች በማግኘቱ ስለዚህ በሳካ ቦታ አንድ ልጅ ቢመጣ የቲሙን 85% ግንባታ ያልቃል ብዬ አስባለሁ። ምክንያቱም ቀጣይ ዝውውር መስኮት የሚያስፈልገው world class number 9 አጥቂ ብቻ ነው ማለት ነው ብሎናል። አብዲ እሺ፣ ስለ ቶተናም ነው አስተያየቱን የሰጠን። ሌላኛው አድማጫችን ሀምዛ፣ አርሰናል የስብስቡ የተሻለ ነው። የሁሉም የሁለት ተጫዋቾች አዲስ ግልጋሎትን ያገኛል፣ የቲምበርና የካላፊዮሪ። በተጨማሪም የአጥቂው ቦታ ቢያሟሉ የተሻለ season ያሳልፋሉ ብዬ አስባለሁ ብሎናል። አሰበ፣ ስሚዝሮ ጉዳት አስቸግሮት ነው እንጂ ከጉዳት ነጻ ከሆነ ብቃቱን የምናውቀው ነው። ብቻ ከጉዳት ይጠብቀው እንጂ የባከነ ለማለት ጊዜው ገና ነው። ፉልሃም እድለኛ ነው። አርሰናል superstar የሆነ ተጫዋች ማስፈረም ካልቻለ እመኑኝ ለዋንጫው ቢቀርብ እንጂ አያሳካም። ቢያንስ ሁለት ስም ያላቸው ተጫዋቾች ያስፈልጉታል። እንደኔ ብሩኖ ጊማሬሽ እንዲሁም ደግሞ ኦሲመንና የሳካን ትክክለኛ ተተኪ ቢያስፈርም ለዋንጫው ልንገምተው እንችል ነበር። ካልሆነ ግን ዋንጫ ለማንሳት ለሌሎች ቡድኖች ደካማ መሆን ይኖርባቸዋል ብዬ አስባለሁ ብሎናል። የዮሐንስ ኪዳኔ፣ አርሰናል ስሚዝሮውን መልቀቁ የሚጠበቅና ለክለቡም ለሮም ጠቃሚ ነው ብዬ አስባለሁ። አርሰናል የካላፊዮሪን ዝውውር ማጠናቀቁ ለጠንካራ የመከላከል መስመሩ በኬኩ ላይ ክሬም እንደመጨመር ነው እንጂ አርሰናል አንገብጋቢ ችግር ወይም ሁነኛ ጥያቄ መስመር ተጫዋች ማጣቱ ነው። አርሰናል በእኔ እምነት አንድ ጥሩ አማካኝ ክፍልና የአጥቂ መስመር ተጫዋች ያስፈልገዋል ብሎናል። ይልቃል ፍቅር፣ ስሚዝሮ በጣም ከምወደው ተጫዋች አንዱ ነበር በአርሰናል ቤት። ልጁ ይችላል፣ አቅም አለው። የመጫወቻ በቂ ጊዜ ነበር የሚፈልገው። ጉዳት አስቸገረው። በሱ ቦታም የመጡ ተጫዋቾች መፎካከር ማስቀመጥ አልቻለም። ለምሳሌ ኦዴጋርድ፣ ዣካ፣ አሁን ደግሞ ራይስ። ለዛም ነው እድል ያጣው። ግን በእርግጠኝነት በፉልሃም ይሄንን ያገኛል፣ አትጠራጠሩ። በቅርቡ የብዙ የአውሮፓ ትላልቅ ክለቦች በድጋሚ እሱን ለማግኘት ይረባረባሉ። ይቅናክ፣ በእውነት ግን ውስጤ አዝኗል ብሎናል። አቤል ታደሰ፣ ስሚዝ መልቀቁ በጣም ቅር ብሎኛል፣ ግን ጉዳት ያለውን ተሰጥኦ አውጥቶ እንዳይጫወት አደረገው። አሁን መልቀቁ ትክክለኛ ሰዓት ነው። ለሱም ለክለቡ የሚጠቅም ውሳኔ ይመስለኛል። በሄደበት ይቅናው። ሪካርዶ መምጣቱ ለአርሰናል በጣም አሪፍ ነው። ሲቸገርበት የነበረው አርሰናል ብዙ ነጥብ የጣለበት የግራ fullback ኡን በሚገባ ይሸፍናል ብሎናል። የመጨረሻ አስተያየት እንቀበል። ፋሲል ማሞ፣ ትንሹ ልዑል የባከነ ተሰጥኦ ባልልም የነበረበት ጉዳት ግን ረጅም እንዳይጓዝ አድርጎታል። ቢሆንም ግን ተመልሶ እንደሚነሳና ቀጣይ ዓመት የተሻለ ክለብ የዝውውር ጥያቄ እንደሚያቀርብለት አስባለሁ። ልጁ ተሰጥኦን አላጣም። አርሰናል አሁን የተሟላ ቡድን፣ አሁን የሚቀረው የ squad ተጫዋች ብቻ ይመስለኛል። ስለዚህ ቀጣይ ዓመትም ከሲቲ ጋር መፎካከር የሚችለው በእርግጠኝነት አርሰናል ብቻ ነው። ብቻ ሁሉንም ነገር ለማየት ያብቃን ብሎናል። እናመሰግናለን አድማጮቻችን።